ዛሬ እንግዲህ ያው ወደ እናንተ ደስ በማይል ነገር መጥቻለሁኝ እና በጣም አዝኛለሁኝ። በጣም ከፍቶኛል የእውነት። እኔ እንጃ የሆነ ምን እንደማደርግ ግራ ሲገባኝ ነው በቃ ዝም ብዬ።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye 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 ፍቅራችን እያሳሰበኝ በድንገት ነሆዴ ባሰኝ። Bye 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 እንዲሁ እንዳላችሁ አይለያችሁ ያሉን ብቻዬን ያዩኝ ቀን ምን ይሆን ሰው ቢለን ተራርቆ ፍቅር ይከብዳል ወዳጄ። እንዴት ነው ምለምደው ወድጄም ፈቅጄ? Bye bye ደህና ሁን አትበይኝ፣ bye bye አትበይኝ እፈራለሁ። Bye bye ቆርጠሽ እስክትገቢስ bye bye መቼን እችላለሁ? Bye bye ደህና ሁን አትበይኝ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የማዲና የኤቢ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ ያው ወደ እናንተ ደስ በማይል ነገር መጥቻለሁኝ እና በጣም አዝኛለሁኝ። በጣም ከፍቶኛል የእውነት። እኔ እንጃ የሆነ ምን እንደማደርግ ግራ ሲገባኝ ነው በቃ ዝም ብዬ ካሜራ አስተካክዬ እናንተን ለማውራት የመጣሁትና ከባድ ሁኔታ ውስጥ ነው ያለሁት። I don't know እግዚአብሔር እንዲረዳኝና ከዚህ ነገር ማለፍ የምችልበት መንገዶች እንዲመቻቹ ነው እናንተም እንድታስቡ እንድትጸልዩልኝም ጭምር ነው የመጣሁትና ከባድ ሁኔታ ውስጥ ነኝ። I don't know ምን ብዬ እንደምነግራችሁ አላውቅም። የምታዩት እጄ ላይም ፓስፖርት ይዣለሁ። I don't know ሰሞኑን ያው ቡታጅራዎች ላይ እንደውም ማታ ከውሽዬ ጋር live ገብተን ቡታጅራዎች ለምንድን ነው ቡታጅራን ጥለው የሚሄዱት ምናምን እያለን ብዙ ነገር እያወራን ነበርና ዛሬ ደግሞ በእኔ ላይ እንደዚህ አይነት ነገር ተከስቶ ሳይ በእውነት በጣም ግራ ነው የገባኝ። ምን ብዬ ለውሹም እንደምነግራት ለቤተሰብም ምን ብዬ እንደምናገር አላውቅም። ያው ትዳር ካደረግን ምን ያክል አጭር ጊዜ እንደሆነም ብዙዎቻችሁ የምታውቁት ጉዳይ ነውና የእውነት ግራ ገብቶኛል። ከተወሰኑ ዓመታት በፊት ወደ 2013 መጨረሻ ላይ ይመስለኛል ተማሪ እያለሁኝ የሆነ process ጀምሬ ነበረ፣ የካናዳ process፣ እና እኔ ነገሩንም ችላ ነበር ያልኩት፣ ምክንያቱም ይሆናል ብዬ አላሰብኩም። So ዛሬ ላይ ይሄ የካናዳ process እንደተሳካልኝ እና ቪዛ እንደተመታልኝ ቪዛዬን አስመትተው ልከውልኛል ማለት ነው። እና ያለኝ ቀን አጭር እንደሆነና በአፋጣኝ መሄድ እንዳለብኝ ምናምን ነው የተነገረኝና እኔ ምንም ዝግጅት ያደረኩት ነገር የለም። Process ኡንም ከጀመርኩ ረጅም ጊዜ ነው። ማሟላት ያሉብኝን formality ዎች አሟልቼ ከሆነም ሆነ ካልሆነም አልሆነም ብዬ ነገሩን ትቼው ነበርና አሁን ላይ ደግሞ ይህ process እንደተሳካልኝና ቪዜ እንደተመታልኝ በአጭር ቀናት ውስጥ ወደ ካናዳ መሄድ እንዳለብኝ ነው የተነገረኝና ይህንን ጉዳይ ቤተሰቦች አያውቁም፣ ውሹ አታውቅም፣ እዚህ ያሉት የውሹ ቤተሰቦች አያውቁም እና እሷ ላይ ያለችበትን ሁኔታ ሁላችሁም የምታውቁት ነውና እንዴት ብዬ መሄድ አለብኝ የሚለው ነገር በጣም ግራ ገባኝ። ምንስ ማድረግ አለብኝ፣ እንዴትስ ነው መሆነው የሚለው ነገር በጣም ነው እያስጨነቀኝ ያለው። ያው እሷ ያለችበት ሁኔታ ብዙዎቻችሁ ታውቁታላችሁ። በሐኪሞች ዘንድ እንደተነገረንም ከሆነ ከአንድ ሳምንት የማይበልጥ ጊዜ እንዳለ ነው የተነገረውና እና የእውነት በጣም ከፋኝ። አንደኛ እንዲህ ነው ብዬ እንኳን የማማክረው ሰው አሁን ላይ አጠገቤ የለም፣ ሁላችሁም እንደምታውቁት። እኔ እንጃ ግራ ገባኝ። ምን ማድረግ አለብኝ? ይሄ ደግሞ ማለፍ የሌለበት እድል ነው። የኔንም የውሹንም ሕይወት ሊቀይር የሚችል scholarship ነው አሁን ላይ የመጣልኝ ማለት ነው። እና እኔ እንጃ እኔ እንዴት ብዬ ልንገራት? አሁን እንደዚህ ባለችበት ሁኔታ ላይ እንደዚህ ሊሄድ ነው ብዬ ይህንን ነገር ብነግራት በጣም ነው የጨነቀኝ። እና I don't know በቀጥታ ሄጄ ለእሷ መንገር ስላልፈለግኩኝ ነው። ምናልባት ይህ ቪዲዮ edit ተደርጎ እሷ ሳታይ በቻናላችን ላይ የጭነውና ልክ እሷም ልክ እንደናንተው ሁሉ ቻናሉ ላይ እንድትመለከተው ነው ፈለግኩ ነው ይሄንን ቪዲዮ እየሰራ ያለሁት። እና I don't know፣ የእውነት ከበደኝ። አሁን ባለችበት ሁኔታ በቀጥታ እንደዚህ እንደዚህ ነው ብዬ መናገር በጣም ነው ከባድ የሆነብኝ። እኔ እንጃ ምን ማለት እንዳለብኝ አላውቅም። እና ግን ያው እሷም ቪዲዮውን ታየዋለች ብዬ ተስፋ አደርጋለሁ። እናንተም ይሁና ምን ማድረግ እንዳለብኝ አላውቅም። ግን እስኪ እናንተ ደግሞ እንዲህ ብታደርግ የተሻለ ነው የምትሉትን ሀሳብ በ comment section ላይ ጻፉልኝ። ምክንያቱም እዚህ ያለኝን ህይወት በጣም እወደዋለሁ፣ ደስተኛ ነኝ በትዳሬ፣ በቤተሰቤ በጣም ደስተኛ ነኝ። አሁን ባለሁበት ህይወት በጣም ደስተኛ ሆኜ ነው እየኖርኩ ያለሁት እና ይኸኛውም እድል ደግሞ እንዲያመልጠኝ አልፈልግም። የዛሬ ነው ያደርገውና በጣም ብዙ ዋጋ ከፍዬበታለሁ። በጣም ብዙ ብሮችንም ያወጣሁበት process ነው እና እንደዚህ ይሆናል ብዬ አልገመትኩም ነበር እና በጣም ግራ ገባኝ። እውነት ጨነቀኝ። እኔ እንጃ፣ አንዳንዴ እንደዚህ መልካም እድሎች ወደ ህይወታችሁ ሲመጡ እንኳን እንደዚህ ያስጨንቁናል ብዬ አስቤ አላውቅም እና በጣም ጨንቆኝ ነው ያለሁት። እኔ እንጃ የእውነት እኔ እንጃ። እኔ በህይወቴ ብዙ ፈተናዎችን አልፌያለሁኝ፣ ግን እንደዚህ አይነት ነገር ደግሞ በጣም ይከብዳል። የእውነት የሆነ ትታችሁ ልትተውት የማትችሉት ነገር አለ አይደል? እኔ አሁን እሷ ያለችበት ሁኔታ እኮ ደህና ቢሆን ኖሮ ማለት ነው እንዴትም እንዴትም ነገሮችን አስተካክዬ፣ ነገሮችን አመቻችተን ነገሮችን የምናስተካክልበትን መንገድ እንፈልግ ነበረ። ኖሮ ምንም ማለት አይደለም እኮ፣ ይሄ ጥሩ እድል ነው። የሁለታችንንም ህይወት መቀየር የሚችል፣ ለውጥ ማምጣት የሚችል ነገር ነው። በነገራችን ላይ እንዳልኳችሁ ነው፣ በጣም ብዙ ዋጋ ከፍዬበታለሁ በሰዓቱ። በጣም ብዙ ብርም ከኔ አልፎ ቤተሰቦቼ ራሱ በጣም ብዙ ገንዘብ አውጥተውበታል እና አሁን ላይ እንኳን ማለት ነው ይህ process እንደተሳካልኝ እነሱ ቢያውቁ ቀጥታ እንዲሄድ ነው የሚወስኑብኝ። እና እኔ አሁን ላይ ደግሞ እሷ ያለችበትን ሁኔታ እንደዚህ መሆኗን እያየኝ ጥዬ መሄድ በጣም ነው የከበደኝ። እውነት ምንስ ብዬ እነግራታለሁ? እዚህ ላለው ሰው ምን ብዬ ያለውን ነገር እነግራለሁ? እውነት በጣም ነው የጨነቀኝ። አንዳንዴ ፈጣሪ እኔ እንጃ በቃ እኔ ጥንካሬውን እንዲሰጠኝ ብቻ ነው የምፈልገው። የእውነት በጣም ወዳታለሁ። በእውነት ውሹን በጣም ነው የምወዳት። በጣም ደካማ ጎኔ እሷ ናት። የእውነት በጣም እፈልገው ነበረ፣ ግን ደግሞ በደካማ ጎኔ ነው የመጣብኝ። ብቻ እግዚአብሔር እንዲያበረታኝና ብዙ ትልልቅ ችግሮችን አሳልፎኛል። አብረን ሆነን ራሱ ብዙ ነገሮችን አልፈናልና አሁንም ደግሞ እግዚአብሔር አበርትቶኝ ይህንን ችግር የማልፍበትን መንገድ እግዚአብሔር እንዲያመቻችልኝ ነው የምፈልገው። አሁን ልጅ ያለውን ነገር እነግራታለሁ። ነገሮች እንዲስተካከሉ ምኞቴ ነው። እኔ እንጃ ይሄ process እንትን ከማለቱ በፊት ልጄንም አይቼ ብሄድ በጣም ነው ደስ የሚለኝ። እሷም ወልዳ ያለውን ነገር አይቼ ቢያንስ የአንድ የሁለት ወር gap ቢኖረው በጣም ደስ ይለኝ ነበረ። ግን ከሳምንት ያልበለጠ ጊዜ እንዳለ ነው የተነገረኝ። ሻንጦቼን ማስተካከል ምናምን የተወሰኑ አንዳንድ ነገሮችን የማስተካከልበት ጊዜ ብቻ እንዳለ ነው የነገረኝ። እዛ ያለው ነገር ready ሆኖ እየጠበቀኝ ስለሆነ አሁን ላይ በአስቸኳይ በአንድ ሳምንት ውስጥ ዝግጅቶቼን ጨርሼ መሄድ እንዳለብኝ ነው የተነገረኝ እና በጣም ግራ ነው የገባኝ እኔ ራሱ በእውነት። አንደኛ ቤተሰብ መሰናበት አለ፣ ብዙ ነገር ብዙ ነገር አለ። ከዛም አልፎ ደግሞ እኔ አሁን ያለሁበት ሁኔታ በጣም ነው የሚያሳስበውና እኔ እንጃ የእውነት ጨነቀኝ፣ ምን ብዬ እንደምነግራት ራሱ ማለት ነው።
የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ። ወርቅ አይደለ ነገር አይጠራ በሳት አልፈትሸው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ እንጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ። ማገገሜን እንጃ ምን ተሻለን እንደማንገናኝ ልብሽ እያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺም ላታገኘኝ እኔም ያንቺ ላልሆን ያለመረሳትሽ ሚስጥሩ ምን ይሆን?